ጤና ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን በሰላም ቅዱስ አምላክ ጠብቆ አደረሰ። ለመቼ ደብረ ዘይት ምንድን ነው? ደብረ ዘይት ምንድን ነው? ተራራ። ደብረ ዘይት ተራራ። ስለዚህ ምንድን ነው? ደብረ ዘይት አንዳንድ ጊዜ ደብረ ታቦር ተራራ ነው። ደብረ ዘይት ተራራ ነው። እነዚህ ተራራዎች የተሰራባቸው ታላላቅ አምላካዊ ስራ ወይም ደግሞ በእነሱ እግዚአብሔር ያደረገው ለቤተ ክርስቲያን ያደረገው ያስተማረው ትምህርት የሰራው ስራ ተራራዎቹን በስማቸው እንድናስታውሳቸው አድርጋለች ቤተ ክርስቲያን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ሁላችሁ እንደምታውቁ ጾማችን ግማሽ ሆኗል። ሱባኤያችን 20ው ቀን ትናንት አልቆ ዛሬ 21ኛው ቀን ጀምረናል። ከ40ዎቹ ቀናት 40ዎቹ ቀናት ሱባኤ ይባላሉ። 55ቱ ቀን በአጠቃላይ የራስ የራሱን ይዞ ወደ ስምንት በስምንት ይከፈላል የዐቢይ ጾም። አሁን ሁለተኛው ሱባኤ የመጀመሪያው ቀን ነው ዛሬ። ደብረ ዘይት በየዓመቱ ሲባል እንደዚህ ነው። ደብረ ዘይት እንደነገርኳችሁ ደብረ ዘይት ሁላችሁ ታውቃላችሁ። ይሄ ምንም እንትን የለውም፣ ተራራ ነው። ደብር በግዕዝ ቋንቋ ተራራ ነው። ዘይት ዘይት ነው፣ ወይም ደግሞ ብዙ የወይራ ዘይቶች ዛፍ የሚበቅልበት ስለሆነ ደብረ ዘይት ተብሏል። ይህ ቦታ በመጽሐፍ ቅዱስ ላይ ብዙ ቦታ ብዙ ጊዜ የምናገኘው ቢሆንም ብዙ ታሪክ የተፈጸመበት ቦታ ነው። እንደዚያ ያበቃው ይመስለኛል። ይህ ቦታ ሄዳችሁ ያያችሁ አይታችሁታል። ብዙዎቻችሁ እዚሁ ቁጭ ብሎ ማየት ስለሚቻል ታይታላችሁ። ለታላቁ ቤተ መቅደስ ሰሎሞን መጀመሪያ ሰሎሞን በኋላ ዘሩባቤል ለሰሩት ቤተ መቅደስ፣ እመቤታችን ላደረችበት ቤተ መቅደስ፣ አሁን የዓለም ሕዝብ የራሴ ነው ለሚለው አሁን ያለው ቤተ መቅደስ አይደለም፣ የእስላሞቹ መስጊድ ነው። የዓለም ሕዝብ ያችን ቦታ የሚሻማባት ሁሉም የሚሻማበት ቦታ ነው። ለዚያ ጌታም በዚያ ቤተ መቅደስ ነው በ12 ዓመት ገብቶ የአባቴ ቤት ነው ያለው። ያጸደውም ብዙ ታምር በዚያ ሲያስተምር ይውል ነበር ጌታ እና ለዚያ ለታላቁ ቤተ መቅደስ ደብረ ዘይት ቅርብ ነው። በጣም ደስ ብላችሁ አይታችሁ ሁላችሁ ረጋ ብላችሁ አይታችሁ ያያችሁ ሰዎች ደብረ ዘይት ናችሁ ኢየሩሳሌምን ቤተ መቅደስን ለማየት ልክ ከዚያ ከፎቁ ላይ ሆናችሁ ይሄን እኔ እዚህ ላይ እንደማየት ነው፣ እዚህ ላይ እንደማየት ነው። እና ከዚያ ሆናችሁ በምታዩት ጊዜ በጣም ቤተ መቅደሱ በጣም አካባቢው ደስ ይላል። ለምን እንደሆነ አላውቅም። ወይም እንዲሁ የሆነ ትዝታ ያ የድሮ ትልቁ ቤተ መቅደስ ያለ ሕዝብ የሚፈልገው የነበረው ጽላተ ሙሴ የነበረችበት እግዚአብሔር ሲመለክበት የነበረው እንዲሁ ያ ውበቱ ይመስላል እና በጣም ያምራል። አሁንም ራሱ ልቀቁኝ ልቀቁኝ ያለን ቦታው የሚገርም ነገር ነው። እና በዚያ ጌታ በጣም ጌታ በምኩራብ ሲያስተምር ውሎ ይላል ቅዱስ ሉቃስ። በምኩራብ ጌታ ሲያስተምር ውሎ ጌታ ቤት አልነበረውም። ሌሊት ግን ደብረ ዘይት ያድር ነበር ይላል። እዚያ ቅርብ ናት፣ እዚያ ተሻግሮ እዚያ ያድር ነበር ጌታ ነው። መጨረሻም ጌታ ሲያርግ ደብረ ዘይት ነው ያረገው። ደብረ ዘይት ነው ያረገው። ወደፊት ቤተ ክርስቲያን በትውፊት ጌታ እግሮቹ በደብረ ዘይት ላይ ይቆማሉ ሲመጣ ይባላል በትውፊት። እሱ እንግዲህ እግዚአብሔር ቸርነት ነው። የሆነውን ግን እናውቀዋለን። ከዚያ በኋላ እንግዲህ ጌታ ደብረ ዘይት አንድ ጊዜ ደብረ ዘይት በሚባለው ተራራ ላይ እዚያ ተራራ ላይ ሆኖ ደቀ መዛሙርቱም አብረውት ነበሩ። እንደነገርኳችሁ ደብረ ዘይት ላይ ሆኖ አሁን ያ ቤተ መቅደስ የነበረበት ስታይ በጣም ውብ ነው፣ አጥሩ ትልቅ ነው። ዝጉ የተዘጋው የምስራቁ በር የሚባለው አሁን ስንቶቻችን እንደምትከታተሉ አላውቅም እንጂ ጌታ ሲመጣ ይከፈታል የሚሉት አይሁዶቹ ጌታ ሲመጣ ነው የሚከፍተው፣ እስከዚያ አይከፈትም የሚሉት በሩ በዚያ በኩል ነው ያለውና እዚያ ሆናችሁ ደብረ ዘይት ሲያዩት ሁሉም ነገር ግልጽ ስለሚሆን ደቀ መዛሙርቱ ደብረ ዘይት ተራራ ላይ ሆነው የቤተ መቅደሱን ሕንፃ ዘሩባቤል ያሰራው ማለት ነው። ጌታ ይህን ቤተ መቅደስ አፍርሱት፣ እኔ በ3 ቀን አነሳዋለሁ ሲል፣ እንዴ ይሄ ቤተ መቅደስ ሲሰራ 46 ዓመታት ጨርሷል፣ አንተስ በጎ በ3 ቀን ታነሳዋለህን ብለውት ነበረ። እና ያ ቤተ መቅደስ ሲያዩት ውብ ነበርና አሰራሩ ይመስላል። ምናሉ አየው ቤተ መቅደሱ ሕንፃው እንዴት እንደሚያምር አየው አሉት። ሲሉት ጌታ ስጋውን ጥያቄያቸውን ወደ መንፈሳዊ ወሰደውና እነሱ ስለ ድንጋዩ፣ ስለ አሰራሩ፣ ስለ ውበቱ፣ ስለ ስነ ሕንፃ ነበር ሊያሳይ ፈልጎ፣ እሱ ወደ መንፈሳዊ ወስዶ ያስተምራቸው ፈልጎ አይ ይሄ እኮ ድንጋይ በድንጋይ ሳይገለባበጥ አይቀርም፣ ድንጋይ በድንጋይ ይሆናል፣ ይፈርሳል፣ ይጠፋል፣ ይጠፋል አሏቸው። ሲላቸው አሁንም ስጋዊ አስተሳሰባቸውን ይዘው ምን አሉት? እሱ ያላቸው ይፈራርሳል ያላቸው በዕለተ ምጽአት ጌታ ሲመጣ ዳግም ምጽአት ሲሆን እንጂ ከዚያ በፊት ይፈርሳል ብለው ስላልገመቱ መቼ ነው የሚሆነው ይሄ ቤተ መቅደስ የሚፈራርሰው? አንተ ሁለተኛ የምትመጣው ዓለም የምታልፈው የመጨረሻው የፍርድ ቀን መቼ ነው ብለው ጠየቁት። ሲጠይቁት አሁን ይህን ጥያቄ ጨርሶ ጌታ ወደ መንፈሳዊነት ይወስደዋል። ይወስደውና ከዚያ የመጀመሪያ የሚነግራቸው ምንድን ነው? ስለ ዓለም መጨረሻ ምልክቱን ንገረን ነው ጥያቄው። እዚያ ስለ ዓለም መጨረሻ ምልክቱን ከመንገሩ በፊት አሁን የማነብላችሁን ቃል በሰፊው ይነግራቸዋል። ማቴዎስ ወንጌል ምዕራፍ 24 ቅድም ስናነበው ነበረ። አሁን የማነብላችሁን ቃል ጌታ እንዳለ ነገራቸው። ይሄ ወንጌላውያን ለእኛ ትምህርት እንዲሆን የጻፉት ነው። ምናልባት ሙሉ በሙሉ ጽፎታል ብለን አናምንም። ያው ለትምህርታችሁ የሚሆነው የጻፈው ተነግሯል። ለትምህርታችሁ የሚሆነው ጌታ ኢየሱስ ክርስቶስ መድኃኒት የዓለም መድኃኒት እንደሆነ ታምኑ ዘንድ አምናችሁም የዘላለም ሕይወት ይሆንላችሁ ዘንድ ጌታ ደቀ መዛሙርቱ ፊት ካደረገው ከብዙ በጥቂቱ ይሄ ተጽፏል ብሏል ታላቁ ሐዋርያ ቅዱስ ዮሐንስ። ስለዚህ በዚያ የነገራቸው ሙሉውን ተጽፏል ብለን አናምንም። እኔ ብዙ የነገራቸው ይኖራል፣ ግን ከብዙ በጥቂቱ እንዲህ አላቸው። ምንድነው? ቁጥር 3 ጀምሮ ምዕራፍ 24 ብያቸዋለሁ። ደቀ መዛሙርት ልጆቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው አሉት። ጌታ ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። የመጨረሻ መጀመሪያ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምድር ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎቹንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻ ይመጣል። እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያሉ በቤት ያለውን ቢወስዱ ወደ ኋላ አይመለሱ። በእርሻ ያለን ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያ ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ውስጥ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። በዚያን ጊዜ ማንም ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ፣ እነሆ አስቀድሜ ነገርኳችሁ። እንግዲህ በበረሃ ነው ቢሏችሁ አትመኑ። እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ያለ ይቀጥላል። ምዕራፍ 20። እንግዲህ ይሄ ምልክቱ የሚሆነውን ነው ነገራቸው። የዚህ ትምህርት መሰረታዊ ዓላማ አሁን ባነበብኩላችሁ ላይ በሶስት ቁጥሮች ላይ ተደጋግሞ ተነግሯል። ምናልባት ስንቶቻችሁ በቀላሉ እንዲሁ በማዳመጥ ማሰብ አይቻልም። ስንቶቻችሁ ግን ከአሁን በፊት ቀጥላችሁ አይታችሁት ዓላማው ገብቷችሁ እንደሆነ የዚህ ትምህርት ዓላማ አላውቅም። ግን አሁን ባነበብኩላችሁ ምዕራፍ እስካሁን ባነበብኩት ሶስት ቦታ ላይ በተደጋጋሚ ተነግሯል። መጨረሻ መጀመሪያ ጌታ ያለ ምንድን ነው? ገና ምልክቱን ከመንገሩ በፊት መጀመሪያ ምንድን አላቸው? ማንም እንዳያስታችሁ ተጠንቀቁ። ምን ይሆናል? ማንም እንዳያስታችሁ ተጠንቀቁ ይልና ዓላማው ይሄ ነው፣ ማስጠንቀቅ ነው። በመጨረሻው ጊዜ የሚሆነውን ነገር ከመንገሩ በፊት እየደጋገመ የነገራቸው እንድትጠነቀቅ ነው። ክርስቲያኖች ወይም ደግሞ ተከታዮቹ የመጀመሪያዋ ቤተ ክርስቲያን የክርስቶስ ከቃሉ ትምህርቱን፣ ከእጁ በረከቱን፣ ከአምላክነቱ ታምራቱን የተረከበች ቤተ ክርስቲያን እንድትጠነቀቅ ፈለገና ጌታ እየደጋገመ ያን ቃል በማስጠንቀቂያ መልኩ ራሱ አምላካዊ ማስጠንቀቂያ ሰጠ። አምላካዊ ማስጠንቀቂያ ሰጠ። ምንድን ነው ማስጠንቀቂያው? ማንም እንዳያስታችሁ ተጠንቀቁ። ከምን እንጠንቀቅ? ከምን አለ? ከምን ተጠንቀቁ አለ? ማንም እንዳያስታችሁ ተጠንቀቁ አለ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ አለ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ይመጣሉ ብቻ አይደለም፣ ብዙዎቹንም ያስታሉ። ብዙዎች ያስታሉ። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ፣ ብዙዎችን ያስታሉ። ስለዚህ ማንም እንዳያስታችሁ ተጠንቀቁ። ቁጥር 4ና 5 ነው። ቁጥር 11 ስታዩ፣ ቁጥር 11 ስታዩ ጌታ አሁንም ይህ ቃል ደግሞ ያስጠነቅቃል። እንዲህ ይላል፣ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እነማን ይነሳሉ? ሐሰተኞች ነቢያት ይነሳሉ። ነቢያት ምንድን ማለት ነው? ነቢያት ምንድን ነው? አሁን ገርማችኋል። አይታችሁ እንደዋል። በዚህ ዘመን የነቢያት ብዛት፣ የነቢያት ብዛት፣ ትንቢት ተናጋሪ ብዛት፣ እንዲህ ይሆናል፣ እንዲህ ይሆናል፣ እዚህ ይቀደዳል፣ እዚህ ይቆረጣል፣ እዚህ ይሰፋል፣ እዚህ ይቀደዳል፣ እዚህ ይወድቃል፣ እዚህ ይገለበጣል፣ እዚህ እሳት ይቀጠላል፣ እንደዚህ ወደፊት እንዲህ ይሆናል የሚሉ ሐሰተኞች ነቢያት ይነሳሉ። መነሳት ብቻ አይደለም፣ ምን ያደርጋሉ? ይነሳሉ፣ ብዙዎችን ያስታሉ። እነዚህ ነቢያት ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዚህ የተነሳ ምን ይሆናል? ከብዙዎች ፍቅር ትቀዘቅዛለች፣ ከብዙዎች ፍቅር ትቀዘቅዛለች አለ።
ሁለተኛ ይሄን ነገራቸው። ሶስተኛ ቁጥር 23 ተመልከቱ። እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳን፣ ይገርማል፣ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ያሳያል። ይሄን ያለ ጌታ አለና ጌታ ማለት እነሆ አስቀድሜ ነገርኳችሁ። እነሆ አስቀድሜ ነገርኳችሁ። ማስጠንቀቅ ነው። አሁን ጌታ እዚህ ላይ እያስጠነቀቀ ነው። እነሆ አስቀድሜ ነግሬያችኋለሁ። እነሆ አስቀድሜ ነግሬያችኋለሁ፣ ነገርኳችሁ። እንግዲህ አስቀድሜ ስለነገርኳችሁ፣ አስቀድሜ ስለነገርኳችሁ እንዲሁ እነሆ በበረሃ ነው ቢሏችሁ አትውጡ፣ ካላችሁበት አትናወጡ። ክርስቶስ በበረሃ ነው ቢሏችሁ አትውጡ። አስቀድሜ ነግሬያችኋለሁ። ማንም እንዳያስታችሁ ተጠንቀቁ። በበረሃ ነው ቢሏችሁ አትውጡ። እነሆ በእልፍኝ ነው ቢሏችሁ አትመኑ፣ አትመኑ፣ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምስራቅ እስከ ምዕራብ እንደሚታይ የሰው ልጅ ሁለተኛ ሲመጣ በኢየሩሳሌም ቤተልሔም ተወለደ፣ እናቱ አዝለው ወደ ግብፅ ወረደች። እንደዚያ በአንድ ቦታ አይደለም፣ በሁሉም ነው የሚታየው። ስለዚያ ግን ማንም እንዳያስታችሁ ተጠንቀቁ። አስቀድሜ ነግሬያችኋለሁ። አስቀድሜ ነግሬያችኋለሁ። አትመኑ። እዚህ ነው ቢሏችሁ አትመኑ። እዚያ ነው ቢሏችሁ አትመኑ፣ አትመኑ። ዓላማ ነው የዚህ ትምህርት ዓላማ ይሄ ነው። የዚህ ትምህርት ዓላማ ይሄ ነው። በተደጋጋሚ የዚህ ትምህርት ዓላማ ይሄ ነው። ጌታ የሚገርማችሁ ነገር በዚህ ትምህርት ብቻ ሳይሆን ታስታውሳላችሁ፣ አንድ ጊዜ በተራራው ስብከቱ በተደነቀው የተራራ ስብከት በሚባለው በማቴዎስ 5 ጀምሮ እስከ ማቴዎስ ምዕራፍ 7 ምዕራፍ 8 መጀመሪያ የጌታ ትምህርት ነው። ያ አምላካዊ መመሪያ ነው። እንዲህ ነበር ያለው፣ የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ፣ ተጠንቀቁ፣ በውስጣቸው ግን ነጣቂዎች ተኩላዎች ናቸው አለ። ጌታ ይገርማችኋል፣ አስጠንቅቋል። ደጋግሞ የሚመጡባችሁ ምን አድርገው ነው? ምን ለብሰው? የበግ ለምድ መስለው ነው። አንዳንዶቹ ክርስቶስን መስለው እኔ ክርስቶስ ነኝ እያሉ ነው። አንዳንዶቹ ደግሞ የክርስቶስን ስም ይዘው በክርስቶስም ነው ክርስቶስን ነው የምንሰብከው እያሉ ነው። አንዳንዶቹ ከክርስቶስ ተልከን ነው የሚሉት። ይሄ ለምዱ ልብሱ ማለት ልብሱ ማታለያው ክርስቶስ ነው። ግን ውስጣቸው ሲታይ ነጣቂዎች ተኩላዎች ናቸው። የክርስቶስ ስራ አይሰሩ፣ የክርስቶስ ስራ አይታይባቸውም። ስለዚህ እናንተ አትመኑ፣ ተጠንቀቁ። እስቲ በእግዚአብሔር እስቲ እንዲሁ እናንተ እንዲሁ ከውሸተኛው፣ ከአጭበርባሪው፣ ከሌባው እንዲሁ ዝም ብሎ በዚህ ወጣ በዚህ ተቀደደ ከሚለው ውሸታም ሁሉ ለመጠንቀቅ ማን ቢነግረን እናምናለን? ማን ቢነግራችሁ ታምናላችሁ? አዎ፣ ማን ቢነግራችሁ ኧረ ይሄስ እውነት ነው ውሸት ነው እንዴ ተነግሮናል፣ አስቀድሞ ሰምቼዋለሁ፣ ውሸት ነው፣ እኔ አላደርገውም፣ አስቀድሞ ተነግሮኛል፣ ተጠንቀቂ ተብያለሁ፣ ተጠንቀቅ ተብያለሁ ብላችሁ ማንን ታምናላችሁ? ከክርስቶስ የበለጠ? ሰዎች ቢያምኑ ኑሮ የመጨረሻው ታማኝ ኢየሱስ ክርስቶስ ነው። እኔ አንድ ሰው በኢየሱስ ክርስቶስ አምናለሁ ሲለኝ ምኑ ነው የምታምነው የሚል ጥያቄ አለ። በኢየሱስ ክርስቶስ ማመን ማለት እኮ የተናገረው ቃል፣ ያስተማረው ትምህርት፣ የሰራው ስራ፣ ያሳየው ታምራት እውነት ነው። እውነት ነው። በኢየሱስ ክርስቶስ ማመን ነው። ክርስቶስ የሰራው ስራ፣ ያስተማረው ትምህርት፣ ያደረጋቸው ታምራት፣ እነዚህ በሙሉ ምንድን ናቸው ማለት ነው? እውነት ናቸው ብሎ መቀበል ነው። እና ክርስቶስ ካስተማረው ትምህርት አንዱ ለቤተ ክርስቲያን እየደጋገመ ካስተማረው ትምህርት ተጠንቀቁ፣ ተጠንቀቁ፣ እራሳችሁን ጠብቁ፣ ተኩላዎች ይመጣሉ፣ ልብሳቸው ግን ለምድ ነው፣ ለምድ ነው። ይሄ በተደጋጋሚ ኢየሱስ ክርስቶስ ያስተማረው ትምህርት ነው። በጣም የሚገርማችሁ ነገር የመጀመሪያዋ ቤተ ክርስቲያን ይህን ትምህርት ከጌታዋ አፍ አፍ ለአፍ ሰምቷለች። አፍ ለአፍ ሰምቷለች። የመጀመሪያዋ ቤተ ክርስቲያን ይህን ትምህርት ከመድኃኒቷ ከኢየሱስ ክርስቶስ አፍ ለአፍ ነው የሰማችው። ለዚህ ነው ቤተ ክርስቲያን ልጆቿ ተጠንቀቁ። አንድ ነገር ልንገራችሁ፣ የጌታ መምጣት በእርግጠኛነት ታምናላችሁ? ከሚያሳምናችሁ ነገር ምን መሰላችሁ? እኔ አሁን ብዙ ይሄ የዓለም አቀፉ ግርግር ግራ መጋባት ሲበዛ ወይ ቃልህ እኮ ሕያው ነው እላለሁ። አንድ ጊዜ እንዲህ ብሎ ነበር፣ ታስታውሳላችሁ? ጌታ እንዲህ ብሏል፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ ነበር። እውነት ነው። ከእግዚአብሔር አፍ በወጣው ቃል እንጂ በእንጀራ ብቻ አይኖርም ያለ ጌታ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ ነበር። ቃል ተናገረ ጌታ፣ ተጠንቀቁ፣ የሚሆነው ይሆናል፣ የሚሆነው ይሆናል፣ አይቀርም። የሚስተው ይስታል፣ ብዙዎቹ ይነሳሉ፣ ያስታሉ፣ ብዙዎቹ ያስታሉ። እውነት ነው፣ አይቀርም። ግን ተጠንቀቁ አለ እና እስቲ አንድ ነገር ልንገራችሁ። እንዲሁ ጌታ ብዙ ሐሰተኞች አስተማሪዎች ይነሳሉ፣ ነቢያት ይነሳሉ አለ፣ ብዙዎቹ ያስታሉ አለ። እንዲሁ ሐሰተኛ ነቢያት ባይኖሩ፣ ብዙዎች ሰዎች ባይስቱ ኑሮ ጌታ ለመምጣቱ ይመጣል ተብሎ ቢነገራችሁ ታምኑ ነበረ? ያስቸግረን ነበር። እንዴ፣ የሚመጣ ከሆነ እሱ እንደው ከዚያ በፊት ደግሞ የተናገረው መቼ አንድ ነገር ሆነ? ብዙዎች ሐሰተኞች አስተማሪዎች ይነሳሉ አለ። አላየንም፣ አላየንም። ጌታ ምን አየ? ብዙዎቹ ደግሞ ብዙዎቹ ያስታሉ አለ። አንድም ሰው ሲስት አላየንም። ሳተ የሚለው ነገር የት አለ? የለም፣ አላየንም። ስለዚህ እመጣለሁ የሚለውን አምነን ለመጠበቅ ከተናገረው ነገር ምን አየን ነው የምንጠብቀው እንል ነበር። አይገርም? አሁን ግን የተናገረው እኔ በማይበት ጊዜ አንዳንድ ጊዜ ቃልህ እውነት ነው፣ ሰማይና ምድር ያልፋሉ እንጂ ያንተ ቃል ይፈጸማል፣ የሚስተው ይስታል፣ የሚርደው ይርዳል። ግን ማንም እንዳይመካ፣ ማንም እንዳይመካ። ይህን በምንልበት ጊዜ ቃሉ እውነት ሆኖ መፈጸሙ ይገርመናል። ግን የሚገርማችሁ ነገር አማኝ እንደ አማኝ እንደ ክርስቲያን ለሚጠፉ ሰዎች መጸለይ አለብን። መጸለይ አለብን። መፍረድ የለብንም። መፍረድ ማንም ሊፈርድ አይችልም። ለሚጠፉ ሰዎች ተግተን መጸለይ አለብን። ምናልባትም ደግሞ የሚገርማችሁ ነገር ምናልባትም ነገር በዚህ አንድ ነገር በሚፈጸምበት ጊዜ እኛም ለሚጠፉ ሰዎች እንደ ምክንያት ሆነን አብረን እንዳንጠፋ መጸለይ አለብን። ማንም የቆመ ቢመስለው ይጠንቀቅ ነው እንጂ የተባለው። እኔ ጀግና ነኝ ያልስም እነ እከሌ ሳቱ፣ እነ እከሌ ወደቁ፣ እነ እከሌ ሰነጠቁ፣ እነ እከሌ ተቃጠሉ፣ እነ እከሌ ነደዱ ያልግላል። ግን አምላካዊ ማስጠንቀቂያውን የመጀመሪያዋ ቤተክርስቲያን፣ ታላቋ ቤተክርስቲያን፣ የሐዋርያት ቤተክርስቲያን አምላካዊ ማስጠንቀቂያውን ማስተማር አለባት፣ መምሪያ አለባት። ስንቶቻችን ይህን ነገር ግን ስንቶቻችን የተገነዘብነው? ስንቶቻችን በተደጋጋሚ ይሄ ቃል እውነት ነው፣ እኔ በአንተ አምናለሁ፣ አምናለሁ፣ የምታመነው ደግሞ ቃልህ ነው፣ ያደረገውም እውነት ነው፣ የተናገርከውም እውነት ነው፣ አንተም እውነት ነህ፣ የሠራኸው እውነት ነው። በእውነተኛው ቃል ደግሞ ይህን ተናግረህ ነበረ። ይህ ቃል ደግሞ እየተፈጸመ ነው። ስለዚህ እኔም እንዳልጠፋ ሌሎቹም እንዳይጠፉ ደግሞ እባክህ እርዳኝ እያልን በዚህ ጉዳይ የምንጸልየው ስንቶቻችን ነን? በእውነቱ እንደዚህ አይነቱ የጌታን መምጣት በምናስብበት ጊዜ እንዲህ ልንጸልይ ይገባል። እንዲህ ልንጸልይ ይገባል እንጂ አረ በዚህ ወጥቶ በዚህ ገብቶ ገብቶ እንዲሆን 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 ያማ ግድ ነው። ያማ ግድ ነው። ይሆን ዘንድ ግድ ነው ያለ ጌታ። በፈቃድ ይሆናል አይደለም። ማንም ሰው በፈቃድ ይሆናል አይደለም፣ ግድ ነው ያለ። እና ጌታ ይህንን ትምህርት በሚያስተምርበት ጊዜ ይህንን ወደፊት የሚመጣውን ነገር ለማስጠንቀቅ ለደቀ መዛሙርቱ አማካይነት ለሁላችንም ለማስጠንቀቅ ነው። ወንድሞቼ እና እህቶቼ፣ አንዳንድ ነገር በሚሆንበት ጊዜ ለሁሉም ሰዎችን እንዲህ እኛ አንዳንድ ሰዎች ኧረ እናንተ እንደው ዝም ብላችሁ ጉትቶች እንደው ዝም ብለህ ያ በሚባል፣ አዎ እኛ ክብር ለእግዚአብሔር። እሱ እኮ ክብር ይግባው መጀመሪያ ነገረን፣ ተጠንቀቁ አለ። ምን እናድርገው? ምን እናድርገው? ቃሉ ምን እናድርገው? ተጠንቀቁ አለ። ራሳችሁን ጠብቁ አለ። እንዳትሳሳቱ አለ። ስለዚህ ያን ቃሉን ሰማን፣ አመንነው፣ ቃሉን አመንነው። ማመናችን ነው እስካሁን ድረስ ያጠነከረን። ያን ቃሉን ማመናችን ነው እስካሁን ድረስ ወደ ቀኝና ወደ ግራ እንዳንሄድ ያደረገና ቃሉን እናምናለን እና ጌታ ይህንን ተናገረ። በዚህ ዙሪያ ላይ ሐዋርያቱ በብዛት ይጽፋሉ። የሚገርማችሁ ነገር ሐዋርያቱ በዚህ ዙሪያ ላይ ብዙ ብዙ ከዚያ በኋላ የጌታን ቃል ይዘው እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እንደውም ቅዱስ ጴጥሮስ አንዱ መጽሐፍ አንዱ ምዕራፉ በሙሉ ይሄን ዙሪያ በዚህ ዙሪያ ይጽፋል። የተለያዩ ሰዎች በዚህ ዙሪያ ይጽፈዋል። እኔም አሁን በእውነቱ እንዲያው መናገር የምችልበት አይደለም። እናንተ ታውቁታላችሁ፣ እንዲያውቃችሁ ካልተዋችሁት በቀረ ይህን አምላካዊ ማስጠንቀቂያ አልሰማችሁትም ብዬ አይደለም እነግራችሁ፣ ሰምታችሁታል። በተደጋጋሚ ቸል ግን እንለዋለን፣ አንዳንድ ጊዜ ቸል እንለዋለን። እንዲሁ ዝም ብለን አልፈነው እንላለን። የሚታለፍ ነገር አይደለም ይህ ማስጠንቀቂያ። እያንዳንዱ ይልቁኑ በዚህ ዘመን ይህን ማስጠንቀቂያ ቤተክርስቲያን፣ ጥንቷ ቤተክርስቲያን በሚገባ ማስተማርና መማር ማስተዋል ነገሮችን በጥንቃቄ ማየት አለባት እና ማለት ከፈለጋችሁ አንድ ነገር ብቻ ልስጣችሁ። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 2 እስከ 12 ድረስ ቃሉን አንብቡት። ስታነቡት ግን እንዳለ ሐሳቡን ወስዳችሁ ሐሳቡ ቅዱስ ጳውሎስ ከሐሰተኞች ጨርሶ ጋር ጨርሳችሁ አትገናኙ ነው ቅዱስ ጳውሎስ። ቅዱስ ጳውሎስ ሐሳቡን ለማለት የፈለገው ምንድን ነው? በትምህርት በጸሎት አትምሰሏቸው ማለት ነው ቅዱስ ጳውሎስ። እና ያን የቅዱስ ጳውሎስ ይላል። ሌሎቹ ሐዋርያት እንዲሁ እንደነገርኳችሁ በጣም በብዛት በጣም በብዛት ይጽፋሉ። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 6 እና 7 በከንቱ ነገር የሚያስታችሁ አይኑር፣ በእርሱ ምክንያት በከሃዲዎች ልጆችን ላይ የእግዚአብሔር መዓት ይመጣልና እንግዲህ አትምሰሏቸው ጳውሎስ ይላል። በከንቱ ነገር የሚያስታችሁ አይኑር፣ በእርሱ ምክንያት በከሃዲዎች ልጆች ላይ የእግዚአብሔር መዓት ይመጣልና እንግዲህ አትምሰሏቸው ብሎ ኤፌሶን 5 ቁጥር 6 እስከ 7 ጽፏል። ሐዋርያው ለቅዱስ ጢሞቴዎስ እንዲህ ብሎ አስጠንቅቆት ነበር። መንፈስ ቅዱስ ይላል ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሲነግረው መንፈስ ቅዱስ ስለ መጨረሻው ዘመን እንዲህ ይናገራል አለ። መንፈስ በኋላ ዘመን ብዙዎች ሃይማኖታቸውን እንደሚክዱ የሚያስቱ አጋንንትንና የሰይጣናትን ትምህርትም እንደሚከተሉ በግልጽ ይናገራል። ብዙዎች ሃይማኖታቸውን ይክዳሉ፣ ይክዳሉ ይችላል። የሚያስቱ አጋንንትንና የሰይጣናትን ትምህርትን እንደሚከተሉ በግልጽ ይናገራሉ። እነርሱም በግብዝነት ሐሰትን የሚናገሩ በገዛ ሐሳባቸውም የሚቃጠሉ ናቸው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2። እና ቤተ ክርስቲያን ሐዋርያቶቿ ጌታዋ እነዚህንና እነዚህ የመሰሉ በጣም ብዙ ማስጠንቀቂያዎች ስለተሰጣት የመጀመሪያዋ ቤተክርስቲያን የሐዋርያት ጉባኤ የሚባለው ሃይማኖትን መግለጫ የሃይማኖት መግለጫ ሲሰጡ እንዲህ ብለው ነበር። እስኪ ይህችን ቃል ሁልጊዜ ትሰማታላችሁ፣ ሁልጊዜ የሚጨርስ ትሰማታላችሁ። እኛስ የሃይማኖት ለዋጮችን ስራቸውን ምን ላል በቅዳሴ ሰዓት ሁልጊዜ ትሰማላችሁ ይህችን ቃል። እኛስ የሃይማኖት ለዋጮችን ስራቸውን አይደል አሰቡት። እዚህ ሲነበብ የሃይማኖት የሐዋርያት ዛሬ ተነቧል። የሐዋርያት የሃይማኖት መግለጫ እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሃይማኖት መለወጣቸውንም እንጸየፋለን። እነርሱ በእኛ ዘንድ ምን አሉ? የረከሱ ናቸው ላይ አሉ። ቅዳሴ ላይ ሁልጊዜ እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሃይማኖት መለወጣቸውንም እንጸየፋለን፣ እነርሱ በእኛ ዘንድ የረከሱ ናቸውና ይላል።
ቅዳሴው ጊዜ የምትሰሙት ነው እዚህ ቅዳሴ እና ቤተክርስቲያን ክርስቶስ፣ ደቀ መዛሙርቱ፣ መላእክቱ፣ ሊቃውንቱ ቤተ ክርስቲያን ከስህተት እንድትጠበቅ አስቀድሞ ተነግሯል። አስቀድሞ የተነገረው ነገር በሚሆንበት ጊዜ መደናገጥ አያስፈልግም። ሁሉ መጸለይ ያስፈልጋል፣ መመካከር ያስፈልጋል፣ እኔንም አውጣኝ ማለት ያስፈልጋል። ምክንያቱም ማንም ወዶ መሳት አያስፈልግም። አሳች ቀላል ነገር አይደለም። ስለዚህ ቃል ይፈጸማል፣ ግን እባክህ እኔን የቃል መፈጸሚያ የትንቢት መፈጸሚያ አታድርገኝ፣ ቸርነት ይብዛልኝ እያሉ መጸለይ ያስፈልጋል። ጌታ ይህን ትምህርት ያስተማረው ለዚህ ነው። በዚህ ዙሪያ ብዙ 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 በጣም ብዙ ተብሏል። ቸርነቱ እንዲያበዛልን ቅዱስ ፈቃዱ ይርዳል። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ይመስገን። ወደ ማስታወቂያዎቻችን እንሄዳለን።